በተባሉ ሰዎች ላይ ተጣሉ ባላቸው ሶስት ቦምቦች ቢያንስ 57 ሰላማዊ ሰዎች የተገደሉበትንና ሌሎች ከ42 በላይ ደግሞ የቆሰሉበትን የአየር ድብደባ ነው። በጦር ወንጀል ሊፈረጅ የሚችል ስላለው ስለዚህ ጥቃት የኢትዮጵያ መንግስት አፋጣኝ፣ ጥልቅና ከወገንተኝነት የጸዳ ምርመራ እንዲያካሂድ የጠየቀው ሂዩማን ራይትስ ዋች ለድርጊቱ ተጠያቂ የሆኑትን ለፍርድ እንዲያቀርብም ጠይቋል። በአካባቢው ምንም አይነት ወታደራዊ ኢላማዎች የሉም ያለው የድርጅቱ ዘገባ ትምህርት ቤት ውስጥ ከተጠለሉት አብዛኛዎቹ አዛውንት፣ ሴቶችና ሕጻናት መሆናቸውን ማመልከቱን የፈረንሳይ ዜና አገልግሎት ኤኤፍፒ ዘግቧል። ትናንት ማዕከላዊ ሶማሊያ ውስጥ በደረሱ ሁለት ጥቃቶች የሞቱ ሰዎች ቁጥር ከ30 መብለጡን ፖሊስ ተናገረ። የበለድዌይን አውራጃ ፖሊስ አዛዥ በአደጋዎቹ ከ30 በላይ ሰዎች ሕይወት መጥፋቱን አረጋግጠናል ሲሉ ዛሬ ለፈረንሳይ ዜና አገልግሎት ተናግረዋል። ትናንት በለድዌይን አውራጃ ውስጥ የተጣለው የመጀመሪያው ጥቃት በአጥፍቶ ጠፊ የተፈጸመና በሁለት የሶማሊያ ምክር ቤት አባላት ላይ ያነጣጠረ ነበረ። በዚሁ ጥቃት የምርጫ ዘመቻ ላይ የነበሩት አሚና መሐመድ አብዲ የተባሉ የምክር ቤት አባልን ጨምሮ የእርሳቸው አጃቢዎችም ተገድለዋል። ከደቂቃዎች በኋላ ደግሞ ከበለድዌይን ዋና ሆስፒታል ፊት ለፊት የቆመ መኪና ውስጥ የተጠመደ ቦምብ ፈንድቶ ከ30 በላይ የተገመቱ ሰዎች መገደላቸውን የፖሊስ አዛዡ ተናግረዋል። እንደ አዛዡ በእነዚህ ሁለት ተከታትለው በደረሱ ጥቃቶች በርካታ ሰዎችም ቆስለዋል፣ ንብረትም ወድሟል። ጥቃቱን መፈጸሙን የተናገረው የሶማሊያን መንግስት የሚወጋው አሸባብ ኢላማው ፖለቲከኞች እንደነበሩ አስታውቋል። ትናንት መቀድሾ አውሮፕላን ማረፊያ አቅራቢያ በተፈጸመ ሌላ ጥቃትም ሶስት ሰዎች ተገድለዋል። ለዚህኛውም ጥቃት አሸባብ ኃላፊነቱን ወስዷል። ይህ ዶይቼ ቬለ DW ነው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት በምህጻሩ ኔቶ፣ የአውሮፓ ህብረትና የቡድን ሰባት አባል ሀገራት ዛሬ ብራስልስ ቤልጅየም ውስጥ በየተራ ጉባኤ አካሄዱ። ዋና መነጋገሪያቸውም ከሩሲያ ጋር ውጊያ የገጠመችውን ዩክሬን ይበልጥ የሚደግፉበትን ሁኔታ ነው። ሶስቱ የምዕራባውያን ተሻራኪ ሀገራት ድርጅቶች ጦርነቱ ከዩክሬን አልፎ ወደ ሌሎች የአውሮፓ ሀገራት እንዳይስፋፋ መወሰድ ያለባቸው የጥንቃቄ እርምጃዎችም ላይ መክረዋል። ዩክሬንንና ሩሲያን በሚያዋስኑ ሀገራት የአሜሪካን ወታደሮች እንዲሰፍሩ ይነጋገራሉም ተብሏል። ኔቶ ዛሬ ብራስልስ ውስጥ ባካሄደው አስቸኳይ ጉባኤ ላይ የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በቪዲዮ ባሰሙት ንግግር ለዩክሬን ገደብ የለሽ ወታደራዊ ድጋፍ እንዲሰጥ ጠይቀዋል። ዜሌንስኪ ለሀገሪቱ ሕልውና ታንኮች፣ የጦር አውሮፕላኖች፣ ሮኬቶችና የአየር መከላከያ ስርዓቶች ወሳኝ ናቸውም ብለዋል። የኔቶን ጉባኤ በንግግር የከፈቱት የድርጅቱ ዋና ጸሐፊ የንስ ስቶልተንበርግ ጭካኔ የተሞላበት ያሉትን የዩክሬን ጦርነት ለማስቆም ድርጅታቸው በሩሲያ ላይ ተጨማሪ ጫናዎችን ማድረጉን እንደሚቀጥል አስታውቀዋል። ስቶልተንበርግ የኔቶ አባል ሀገራት ዛሬ ባካሄዱት ጉባኤ ሩሲያ በዩክሬን ጦርነት ልትጠቀም ትችላለች ካሉት የኬሚካል መሳሪያ ጥቃት ዩክሬን ራስዋን ለመከላከል የሚረዳት መሳሪያ ለመላክ መስማማታቸውን ተናግረዋል። ቀደም ሲል የኔቶ አባል ሀገራት የሽቶልትንበርግን ስልጣን በአንድ ዓመት እንዲራዘም የሽቶልትንበርግ ስልጣን በአንድ ዓመት እንዲራዘም ተስማምተዋል። ሽቶልትንበርግ በመጪው መስከረም ከድርጅቱ ኃላፊነት ተሰናብተው የኖርዌይ ማዕከላዊ ባንክ የበላይ ኃላፊነትን ይረከባሉ ተብሎ እየተጠበቀ ነበር። ሆኖም የኖርዌይ መንግስት ዛሬ እንደተናገረው ሽቶልትንበርግ ከኔቶ ኃላፊነት እስከሚነሱ ድረስ የባንኩ ምክትል ገዢ በኃላፊነት ይሰራሉ ብለዋል። ዩናይትድ ስቴትስ በሩሲያ የዩክሬን ወረራ ከሀገራቸው የተሰደዱ 100,000 የሚሆኑ ሰዎችን ለመቀበል ማቀዷን አስታወቀች። ይህ የዋሽንግተን እቅድ የተሰማው የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን የዩክሬኑ ቀውስ በሚፈታበት መንገድ ላይ ከአውሮፓ ሀገራት መሪዎች ጋር ለመምከር ብራስልስ ቤልጅየም በተገኙበት በዛሬው ዕለት ነው። አንድ የባይደን ከፍተኛ ባለስልጣን እንዳሉት ዩክሬናውያን ለሀገራቸው ቅርብ በሆነው አውሮፓ መቆየት ከፈለጉ የእነርሱ ምርጫ ነው። ሆኖም በአውሮፓ ሀገራት ላይ የተፈጠረውን የስደተኞች ጫና ለመጋራት ሀገራቸው ተጨማሪ ዩክሬናውያንን እንደምትቀበል ተናግረዋል። በሌላ በኩል ዩናይትድ ስቴትስ ከዩክሬኑ ጦርነት ጋር በተያያዘ በሩሲያ ሕግ አውጪዎች፣ የሩሲያን መንግስት በሚደግፉ ባለጸጋዎችና የመከላከያ ኩባንያዎች ላይ ማዕቀብ መጣሏን ዋይት ሀውስ አስታውቋል። በዩናይትድ ስቴትስ የሚገኝ ሀብታቸው እንዳይንቀሳቀስ የሚያደርገው ይህ ማዕቀብ 328 የሩሲያ ምክር ቤት አባላትና 48 የመከላከያ ኩባንያዎችን ይመለከታል። ፖለቲከኞችና ዲፕሎማቶች በቀድሞዋ የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ማድሊን ኦልብራይት ሞት ሀዘናቸውን እየገለጹ ነው። የመጀመሪያዋ የዩናይትድ ስቴትስ ሴት ውጭ ጉዳይ ሚኒስትር ማድሊን ኦልብራይት ትናንት ነበር በ84 ዓመታቸው ከዚህ ዓለም በሞት የተለዩት። በያኔዋ ቼኮስሎቫኪያ ዋና ከተማ ፕራግ ከአይሁድ ወላጆች የተወለዱት ከፍተኛ ተጽዕኖ ፈጣሪ ዲፕሎማትና ፖለቲከኛ ኦልብራይት በ11 ዓመታቸው ነበረ የፖለቲካ ስደተኛ ሆነው ዩናይትድ ስቴትስ የገቡት። በዩናይትድ ስቴትስ በከፍተኛ ዲፕሎማትነት ያገለገሉትም ከጎርጎሮሳዊው 1997 እስከ 2001 በፕሬዝዳንት ቢል ክሊንተን ዘመነ ስልጣን ነበር። ፕሬዝዳንት ክሊንተን እና ከእርሳቸው ቀጥሎ አሜሪካንን የመሩት ጆርጅ ደብሊው ቡሽ፣ ባራክ ኦባማ እና ጆ ባይደን ኦልብራይት ለሀገራቸው ለሰጡት ታሪካዊ አገልግሎት አወድሰዋቸዋል። ኦባማ ኦልብራይትን እጅግ ባልተረጋጉ የዓለም ክፍሎች በአንዳንዶቹ የእድገት ጎዳናን የጠረጉ የዴሞክራሲ እሴቶች ሻምፒዮን ብለዋቸዋል። የቼክ ሪፐብሊክ ውጭ ጉዳይ ሚኒስትር ያን ሊፖቭስኪ ኦልብራይትን የዴሞክራሲና የሰብአዊ መብቶች ተሟጋች ሲሉ አድናቆታቸውን ገልጸውላቸዋል። የፖላንድ ፕሬዝዳንት በትዊተር ኦልብራይትን ከአትላንቲክ ወዲህና ወዲያ ማዶ ላለው ማህበረሰብ ባደረጉት አስተዋጽኦ ሲያመሰግኗቸው፣ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ደግሞ የስደተኞች አስተዋጽኦ በዋጋ መተመን የሚቻል አለመሆኑን ማሳያ ናቸው ብለዋል። የፖለቲካ ሳይንስ ትምህርት ያጠኑት ኦልብራይት የፖለቲካውን ዓለም የተቀላቀሉት በፕሬዝዳንት ጂሚ ካርተር አስተዳደር የብሔራዊ ጸጥታ አማካሪ ለነበሩት ፖላንዳዊ አሜሪካዊ ዝቢግኒው ብሬዝንስኪ መስራት ከጀመሩ በኋላ ነበር። ይህ ዶይቼ ቬለ DW ነው። ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። የኢትዮጵያ መንግስት ግጭት ለማቆም መወሰኑን አስታወቀ። የኢትዮጵያ መንግስት የኮሚኒኬሽን አገልግሎት ዛሬ ማምሻውን ባወጣው መግለጫ የውሳኔው ዓላማ ለእርዳታ ፈላጊ ዜጎች አስቸኳይ ሰብአዊ ድጋፍ በነጻነት መጓጓዝ እንዲችል ማድረግ መሆኑንም ገልጿል። ውሳኔው የተፈለገውን ውጤት እንዲያመጣም በትግራይ ክልል የሚገኙ አማጽያን ሲል የጠቀሳቸው ኃይላት ጥቃት እንዲያቆሙና በኃይል ከያዟቸው የአጎራባች ክልል አካባቢዎች እንዲወጡም ጥሪ አቅርቧል። የሰብአዊ መብቶች ተሟጋቹ ድርጅት ሂዩማን ራይትስ ዋች በትግራይ ክልል በአንድ ትምህርት ቤት ላይ ተፈጽሟል ባለው የአየር ድብደባ ላይ ምርመራ እንድታካሂድ ኢትዮጵያን ጠየቀ። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት በምህጻሩ ኔቶ፣ የአውሮፓ ህብረትና የቡድን ሰባት አባል ሀገራት ዛሬ ብራስልስ ቤልጅየም ውስጥ በየተራ ጉባኤ አካሄዱ። ዜናው በዚሁ አበቃ።
የዓለም ዜና ሂሩት መለሰ ነች ያሰማችን። አመሰግናለሁ።
የዜና መጽሔት።
የኢትዮጵያ መንግስት ያወጀው ግጭት የማቆም ውሳኔ፣ የውጭ ጉዳይ ሚኒስቴር ሳምንታዊ መግለጫ፣ የከረዩ አባ ገዳ አባላት ግድያ፣ እርቅና የኢሰመኮ ስጋት፣ አልበርት አንስታይን መታሰቢያ ድርጅት 30ኛ ዓመቱን ማክበሩንና የአዲስ አበባ ቀላል ባቡር የኤሌክትሪክ ገመድ ስርቆትን የሚቃኙ ዘገቦች ከሀገር ውስጥ አሉት። የምዕራባውያን መሪዎች ዛሬ ብራስልስ ያደረጉትን ጉባኤ እንቃኛለንም። ከመጀመሪያው እንጀምራለን። ስዩም ጌቱ መስመር ላይ ነው። ስዩም ትሰማኛለህ?
እሰማሃለሁ ነጋሽ፣ እየሰማሁ ነው።
አዲስ አበባ ምን ይላል?
አዲስ አበባ ያው በከፍተኛ ሁኔታ ዝናባማ ነው። አሁን ያው በተለያዩ በደቡብ አካባቢ በድርቅ እየተሰቃየች የምትገኘው ኢትዮጵያ፣ አዲስ አበባ ግን አሁን ከፍተኛ የሆነ ዝናብ አለ፣ በተለይም ዛሬ።
እሺ፣ ያው ከብዙ ዓመታት በፊት ነው። ተአምር ነው የፈጣሪ ስራ። አንዱ በጎርፍ ሲጥለቀለቅ ሌላው በድርቅ ያልቃል የሚል ዜማ ሰምተናል ከጥላሁን ገሰሰ። ወደ ዛሬው ጉዳይ እንግባ። ስዩም፣ የኢትዮጵያ መንግስት ዛሬ ከቀትር በኋላ ለሰብአዊነት ሲባል ግጭት ለማቆም መወሰኑን አስታውቋል። ይሄ ግጭት ማቆም፣ ተኩስ ማቆም በተለመደው ቋንቋ የሁለቱ ወገኖች ማለት የኢትዮጵያ መንግስትና ከመንግስት ጋር ሲዋጉ የነበሩት የህዝባዊ ወያኔ ሓርነት ትግራይ ህወሓት ስምምነት ነው ወይስ የተናጥል ነው? መግለጫው ብዙ ዝርዝር ጉዳዮች ይዟል። ነገር ግን የጋራ ተኩስ አቁም መሆኑን የሚጠቅስ ነገር የለም። እንዲያውም ለህወሓት መልእክት ያስተላልፋል ተመሳሳይ እርምጃ እንዲወስድ። ምንድን ነው የተረዳኸው አንተ?
እንዳነሳኸው ነጋሽ፣ ይሄ መግለጫ ብዙም ዝርዝር ጉዳዮች የሉትም። የተናጥል ወደ መሆን ነው የሚያደላ። ምክንያቱም የጋራ ተወያዩ ይሄ በጋራ የተኩስ አቁም ያደረጉ አይመስልም። ምክንያቱም ደግሞ በዚህ መግለጫ ውስጥ በተለይም መጨረሻዎቹ አካባቢ ስትመለከተው ጥሪን ያቀርባል ለሌላኛው ወገንና በዚህ በዋናነት ለሰብአዊነት ሲባል ግጭቱን ለማቆም ማስፈለጉን ነው መንግስት በዚህ መግለጫ ያመለከተውና ይህም ደግሞ የተለያዩ ረጂ ተቋማት፣ ዓለም አቀፍ ረጂ ተቋማት በሚያደርጉት የእርዳታ ማጓጓዝ እና በትግራይ ውስጥ ያለውን የሰብአዊ ቀውስን እንዳይባባስ ወደ ከፋ ደረጃም እንዳይሸጋገር እንዲረዱ የተመቻቸ ሁኔታን ለመፍጠር ዝግጁ መሆኑን ነው ያመለከተው። ይህንን ደግሞ በሙሉ ትኩረት ይህንን እንዲሰራ የትኛውም አይነት ሰብአዊ ግጭት በዚህ አካባቢ ሊቆም ይገባል የሚል የተናጥል የሚመስል አቋም ነው የወሰደበት። ይሄ ደግሞ በጋራ አለመወያየታቸውን በጋራ ውይይት የተደረሰበት አለመሆኑን የሚያመላክት ደግሞ ይህኛው ውሳኔ ብቻውን ተፈጻሚ ሊሆን አይችልም። በሌላኛው ወገን ያለውም ያው በትግራይ ክልል የሚገኘው አማጽያን ብሎ ነው የጠራው በዛሬ መግለጫው። ሌላኛው ተመሳሳይ ዝግጅት ሊያደርግ ይገባል በዛ በኩል ያለው ወገን የሚል ጥሪ ነው የተላለፈበት እና ይህም ደግሞ በትግራይ ክልል ውስጥ የሚገኙ ያሏቸው አማጽያን ከማንኛውም የጥቃት እንቅስቃሴ እንዲቆጠቡና እንዲሁም ደግሞ በጉልበት ከያዛቸው ያሏቸው አጎራባች ክልሎች ማለትም ከአማራና ከአፋር ክልሎች እንደምታውቀው የተለያዩ ወረዳዎች ይዞ ይገኛል። በአፋር በኩል 6 ወረዳዎች በህዝባዊ ወያኔ ሓርነት ትግራይ ሰራዊት ስር ነው የሚገኘው።
እሺ፣ እነሱ እናውቃቸዋለን።
እንዲሁም ደግሞ በዚህ በአማራ ክልል እንደዛው።
ስዩም፣ ጊዜ እየተሻማ ሆኖ በጣም ይቅርታ። እስኪ እዚህ ጋር አጭር ነገር እንበል። በትግራይ ክልል የሚገኙ አማጽያን የኢትዮጵያ መንግስት ባለፈው አንድ ዓመት ተኩል ግድም እንደዚህ አይነት ቃላት ሲጠቀም ጥቂት ወራት ሆኑ። ለወትሮ የምናውቀው ጁንታ እዛ አዲስ አበባ በሰፊው ሲባል የምንሰማው ወይም ደግሞ አሸባሪ ነበረ። ይሄ ማለት የመለሳለስ አቋም ይሆን? ምናልባት ወደ ሰላም የመሄድ ነገር ይሆን? በፊት ጠንካራ ጠንካራ ስያሜዎችን አሁን ለህወሓት ሲሰጥ አንሰማም የኢትዮጵያ መንግስት። በነገራችን ላይ የህወሓት ከፍተኛ ባለስልጣናትን በስልክ ለማነጋገር ሞክረን ነበር። ያው እንደተለመደው ስልካቸውን አያነሱም። እንዲህ አይነት መለሳለሶች በመንግስት በኩል ታይተዋል፣ ይታያሉ። ቢያንስ ቢያንስ በስም አጠራር በኩል አብረህ እንድትመልስልኝ ምናልባት እንዲህ አይነት ውሳኔ ላይ መንግስት እንዲደርስ የሚያደርጉ ፍንጮች ታይተው ነበር ባለፉት 3-4 ቀናት ውስጥ?
በትክክል የተወሰኑ ምልክቶች ታይቷል ነጋሽ። በእርግጥ በመንግስት በኩልም እንዲሁም ደግሞ በህዝባዊ ወያኔ ሓርነት ትግራይ ህወሓት በኩል ወዲያው የተባበለ ቢሆንም ባለፈው ቅዳሜና እሁድ አካባቢ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ጠቅላይ ሚኒስትር ዶክተር አብይ አህመድ እና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በስልክ ስለመነጋገራቸው የሚያወሱ የሚመስሉ ዘገባዎች ወጥቶ ነበረ። በእርግጥ ሁለቱም አካላት ይህንን አስተባብለዋል። ይሄ ሊመጣ የቻለው ከባለፈው ሳምንት በተለይም ሐሙስ አካባቢ ከሰመራ የተነሳ 23 ተሽከርካሪዎች ወደ ትግራይ ሲያቀኑ ነበረ፣ ድጋፍ የጫኑ ተሽከርካሪዎች። እነዚህም ደግሞ 20 የምግብና ቁሳቁስ የጫኑ ተሽከርካሪዎች እና 3ቱ ደግሞ ነዳጅ የጫኑ የተባቸው ከረጅም ጊዜ በኋላ ነው። በተለይም ደግሞ በዚህ በጥር ወር መጀመሪያ አካባቢ ህወሓት አባላ የሚባለውን የአፋር ዞን 2 ወረዳን ከተቆጣጠረ በኋላ በዚህ በኩል አንድም የእርዳታ ድጋፍ አልተላለፈም ነበር እና ይሄንን እንቅስቃሴ አድርጎ ነበረ። በእርግጥ የተለያዩ ጥሪዎችም ሲቀርቡ ነበረ። መንግስትም በተደጋጋሚ እኛም በምንሰራቸው ዜናዎች ስንጠይቀው በተለያዩ ጊዜ ባለስልጣናት ከዚህ በፊት አንተም እንዳልከው ሲጠቀሙ የነበሩትን ይሄን አመፅን፣ ልዩነትን የሚያሰፉ የሚመስሉ ቃላቶች ከነዛ አይነት ቃላቶች የመቆጠብ አይነት አዝማሚያን ተመልክተናል እና እነዚህ ነገሮች ራሱ የተወሰነ ይሄ ነገር ወደ ሰላማዊ መንገድ ለመሄድ ያለውን ፍላጎት የሚያሳይ ነው። መንግስትም በእርግጥ ይሄንን በግልጽ በተለያዩ ጊዜ ይሄንን የሰሜን ኢትዮጵያውን ጦርነት በሰላማዊ መንገድ መቋጨት እንደሚፈልግ በተደጋጋሚ በአቋሞቹም በመግለጫዎቹም ሲገልጽ ነው የሚስተዋለው። በሌላኛው ወገን ባለው ነው ተቀባይነቱ ላይ ጥያቄ የሚያነሳው።
በጣም አመሰግናለሁ ስዩም ጌቱ ለሰጠህን ማብራሪያ። ከዚህ በላይ ብዙ ለማለት ጊዜው አይፈቅድልንም። መልካም ምሽት ለዛሬው። ወደ ቀሪዎቹ የዜና መጽሔት ጥንቅራችን እናልፋለን። የውጭ ጉዳይ ሚኒስቴር ዛሬ የሰጠውን መግለጫ የሚቃኘው ነው ተከታዩ። የዩናይትድ ስቴትስ ሕግ መምሪያና መወሰኛ ምክር ቤቶች ያረቀቋቸው ኢትዮጵያን የሚመለከቱ ሁለት ሕግጋትን የኢትዮጵያ መንግስት አጥብቆ እንደሚቃወማቸው በአፍሪካ ቀንድ ለዩናይትድ ስቴትስ ልዩ መልእክተኛ መናገሩን የውጭ ጉዳይ ሚኒስቴር ዛሬ አስታውቋል። የሚኒስቴሩ ቃል አቀባይ ዲና ሙፍቲ ዛሬ ለጋዜጠኞች በሰጡት መግለጫ የዳቦ ስም የተሰጣቸው ያሏቸው ረቂቅ ሕግጋት የኢትዮጵያ መንግስት ደካማና የሚጠመዘዝ መንግስት እንዲሆን የሚያደርጉ ናቸው ይላሉ። HR 6600 እና S 3199 የተባሉት ረቂቅ ሕግጋት ከጸደቁ የሁለቱን ሀገራት ታሪካዊ ግንኙነቶች ክፉኛ ይጎዳሉ ሲሉም ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ደመቀ መኮንን ለልዩ መልእክተኛው መናገራቸውን አምባሳደር ዲና አስታውቀዋል። ሰለሞን ሙጬ ጋዜጣዊ መግለጫውን ተከታትሎት ነበረ።
ህጎቹ የሚጸድቁ ከሆነም የሀገሪቱን ኢኮኖሚ፣ ፖለቲካና ደህንነት ጥገኛ የሚያደርጉ በመሆናቸው ኢትዮጵያውያን ተቃውሟቸውን እንዲያሰሙ ምክትል ጠቅላይ ሚኒስትር ደመቀ መኮንን ለኢትዮጵያውያንና ትውልደ ኢትዮጵያውያን ጥሪ ማስተላለፋቸውንም ገልጸዋል።
የሀገሪቷን የኢኮኖሚ፣ የፖለቲካና የደህንነት ጥገኛ የሚያደርግ bill እንደሆነ ከጸደቀ የኢትዮጵያና የአሜሪካን ታሪካዊ ግንኙነት ዘላቂ ግንኙነት እንደሚጎዳ፣ የኢትዮጵያ መንግስት ደካማና የሚጠመዘዝ መንግስት እንዲሆን የሚፈቅድ ወይም ሁኔታ የሚያመቻች bill መሆኑን ማለት ነው። ስለዚህም የኢትዮጵያና ትውልደ ኢትዮጵያን እንዲሁም የኢትዮጵያ ወዳጆች ውጪ ከኮንግረስ አባላት ጋር፣ ከሴኔተሮች ጋር ተገናኝተው አስፈላጊውን ውይይት እንዲያካሄዱ፣ በኢትዮጵያ ውስጥ እየተካሄደ ስላለው ገንቢ ነገር እንዲያስረዱና ይህ bill እንዳይተላለፍ እነዚህ በአሜሪካ ኮንግረስ ላይ ተጽዕኖ የሚፈጥሩ ወገኖች እንዲንቀሳቀሱ እንዲያደርጉ ነው ጥሪ የተደረገው።
አምባሳደር ዲና ሙፍቲ እንዳሉት የአሜሪካ ሕግ አውጪ አካላት እነዚህ የማዕቀብ ረቂቅ ሕጎች ለማጽናት ቢንቀሳቀሱም የባይደን አስተዳደር አሁን ላይ ይህ እንዳይሆን ፍላጎት እንዳለው መንግስት መገንዘቡን ተናግረዋል። ይሁንና የሴኔቱን ውሳኔ ሕግ አስፈጻሚው አካል ማስፈጸም ግዴታው መሆኑንም ጠቅሰዋል።
ይሄ ጉዳይ በአሜሪካን administration በኩል በአሁኑ ሰዓት የሚፈለግ እንዳልሆነ ለማወቅ ለመገንዘብ ችለናል። Administration ኑ ገንቢ በሆነ መልክ ከኢትዮጵያ መንግስት ጋር re-engage ለማድረግ ጥረት እያደረገ ነው ያለው። ዛሬም አሁን እዚህ እናንተ ጋር ከመምጣቱ በፊት የአሜሪካ የውጭ ጉዳይ ሚኒስቴር under secretary ነበር ያገኘናቸውና positively engage ለማድረግ በአሜሪካን በኩል ፍላጎት አለ። ኮንግረስ ግን ያው ሌላው አካል ስለሆነ፣ የህግ አውጪ አካል ስለሆነ አንዱ አንዱ ላይ የሚያደርገው ተጽዕኖ ወሳኝ አይደለም። ነገር ግን አንዱ አንዱ የሚያዳምጥበት አግባብ የለም ማለት አይሆንም። ኮንግረስ የወሰነውን ነገር አስተዳደሩ የመተግበር ግዴታ አለበት። አስተዳደሩ ኮንግረስ ውስጥ የሚካሄደውን ነገር በወሳኝ መልኩ የማቆም አቅም ላይኖረው ይችላል።
ሚኒስቴሩ ባለፈው ሳምንት ባወጣው መግለጫ የእርዳታ ምግብ የጫኑ 20 እንዲሁም ነዳጅ የጫኑ ሶስት ተሽከርካሪዎች ከአፋር ሰመራ መቀሌ እየተጓጓዙ የነበረ ቢሆንም የትግራይ ኃይሎች በአፋር ክልል በከፈቱት ጥቃት የአባላ መስመር በመዘጋቱ ስራው መስተጓጎሉን ገልጾ ነበር። በዚህ ረገድ የተፈጠረው ችግር ምን እንደሆነ ዛሬ የተጠየቁት ዲና ተከታዩን መልሰዋል።
በአፋር ክልል የተፈጠረው ነገር ምንድን ነው የሚለው፣ ተደራሽ የሚሆነው የሰብአዊ እርዳታ በአፋር በኩል ይሄዳል ወደ ትግራይ። በህዝቡ በኩል ስሜት አለ። በእኛ በኩል የሚሄደውን በእኛ ምግብ እየተመገበ ይህ ኃይል፣ አሸባሪው ኃይል እኛን እየወጋን ነው። As we speak የተወሰኑ የአፋር ወረዳዎች አሉ በ TPLF የተያዙ። ነገር ግን እንዴት በእኛ መንገድ በእኛ territory አልፎ እነዚህን ይመግባል በሚል የተወሰኑ የአፋር ዜጎች ይህን የሚቃወሙበት ሁኔታ አለ እና መፍትሄ ነው ተብሎ የሚባለው ሊቀመጥ የሚገባው ይሄ ኃይል ከአፋር ግዛት መውጣት አለበት።
ቃል አቀባዩ የኦክስፋም ባለስልጣናት ከሰሞኑ ከምክትልና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር መወያየታቸውን ጠቅሰዋል። በተፈጥሮ የድርቅ አደጋና ሰው አመጣሽ ችግሮች 23 ሚሊዮን ኢትዮጵያውያን እርዳታ ጠባቂ መሆናቸውም እንደተነገራቸው ገልጸዋል። የአሜሪካና የአዲስ አበባ የምስራቅ አፍሪካ ልዩ መልእክተኞችን የሰላም ጥረትና ተገናኝቶ መምከርን አስመልክቶም ተከታዩም ብለዋል።
ኦባሳንጆ እና የአሜሪካው ልዩ ልዑክ ተገናኝቷል የሚለው ሁልጊዜ የሚገናኛሉ። ኦባሳንጆም እዚህ ይመላለሳሉ። የአፍሪካ ቀንድ ልዩ ልዑክ ናቸው። እሳቸውም የሰላም ጥረት ለማድረግ ማለት ነው። የአሜሪካ ልዑክም እዚሁ ይመላለሳሉ፣ እዚህ ይገናኛሉ፣ ሁልጊዜ ይነጋገራሉ፣ ተመልሰውም ይሄዳሉ። ኦባሳንጆ ባለፈው ሳምንት ነበሩ፣ አሁን ሄደዋል ተመልሰው፣ አሁንም ተመልሰው የሚመጡበት እድሉ አለ ማለት ነው።
ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
በፌስቡክ ስርጭታችንን በቀጥታ የምትከታተሉ፣ እኔ ፌስቡክ መግባት አልቻልኩም፣ ተዘግቷል። እኔ ነኝ ያልቻልኩት፣ ዶቼ ቬለ አይደለም። እስቲ ሞክራለሁ። ዜና መጽሔታችን ግን ይቀጥላል። የከረዩ አባገዳ አባላት በመገደላቸው ሰበብ የተፈጠረውን ጠብና ቅሬታ በእርቅ ለመፍታት የሚደረገው ጥረት የሕግ ተጠያቂነትን ሊያደናቅፍ እንደማይገባ የኢትዮጵያ የሰብአዊ መብቶች ኮሚሽን ኢሰመኮ አሳሰበ። የመንግስት ጸጥታ አስከባሪዎች ባለፈው ታህሳስ በርካታ የከረዩ አባገዳ አባላትና ሰላማዊ ሰዎችን መግደላቸውን የተለያዩ ምንጮች ዘግበዋል። ግድያው ያስከተለው ጠብ ለማስወገድ ጉዳዩ በእርቅ እንዲያበቃ ሽምግልና ተይዟል። የግድያውን መንስኤና የገዳዮችን ማንነት የመረመረው ኢሰመኮ ጠብና ቅሬታውን በእርቅ ለመፍታት የሚደረገውን ጥረት እንደሚደግፍ አስታውቋል። ይሁንና ኮሚሽኑ አክሎ እንዳለው እርቁ በወንጀል ተጠያቂነትን ለማረጋገጥ የሚደረገውን ሂደት የሚያስቀር መሆን የለበትም። ስዩም ጌቱ ዝርዝር ዘገባ አለው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የከረዩ አባገዳዎች ጂላ አባላት ግድያን በተመለከተ ተጠያቂነትን ለማረጋገጥ የተሰሩ ስራዎች ያሉበትን ደረጃ ለመገምገም ከየካቲት 28 ቀን እስከ መጋቢት 3 ቀን 2014 ዓ.ም አደረኩ ባለው ክትትል የኦሮሚያ ጠቅላይ አቃቤ ሕግ ቢሮ፣ የኦሮሚያ ፖሊስ ኮሚሽንና የምስራቅ ሸዋ ዞን ፖሊስ መምሪያ ግድያውን ለመመርመር የተዋቀረውን የምርመራ ቡድን እንዲሁም የከረዩ ማህበረሰብ የሀገር ሽማግሌዎችን ማነጋገሩን አሳውቋል። በዚህም ከክልሉ ጠቅላይ አቃቤ ሕግና ከክልሉ ፖሊስ ኮሚሽን የተውጣጡ መርማሪ ቡድን ተቋቁሞ ስራ መጀመራቸውን መረዳቱን ገልጸው እስከ መጋቢት 4 ቀን 2014 ዓ.ም 9 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የሚገኙበት ማቆያ በመሄድ ማረጋገጡን አመልክቷል። ኢሰመኮ ይህ አበረታች ስራ ቢሆንም በሂደቱ ክፍተቶች ግን ተስተውለዋል ነው ያለው። የኮሚሽኑ regional አስተባባሪ አቶ ኢማድ አብዱልፈታ ለዶይቼ ቬለ እንደገለጹትም የምርመራ ሂደቱ መጓተትና በቁጥጥር ስር የዋሉት እስካሁን ለፍርድ ቤት አለመቅረባቸው አሳሳቢ ነው።
እስከጠቀስነው ቀን ድረስ 9 ሰዎች የቁጥጥር ስር ውለው ምርመራ እየተደረገባቸው አይተናል። ነገር ግን ፍትህና ተጠያቂነትን የማረጋገጥ ስራው ሊሄድ በሚገባው ደረጃ እየሄደ ነው የሚል እምነት የሚያሳድር ነገር የለም። ይህንን እንድንል የሚያስገድዱን ነገሮች አሉ። አንደኛ ጥቆማ ከቀረበባቸው ሰዎች አንጻር የተወሰኑ ሰዎች ብቻ ናቸው የተያዙት። ሁለተኛ የተያዙ ሰዎችም ቅርብ ጊዜ ድረስ ፍርድ ቤት አልቀረቡም። ፍርድ ቤት አያውቃቸውም። በማንኛውም ሰዓት ሊለቀቁ የሚችሉበት ሁኔታ ላይ ነው ያሉት። ሶስተኛ ብዙ ጠንካራ ጥቆማ የቀረበባቸው ከህብረተሰቡ እንደሰማ ነው አሁንም ድረስ በቁጥጥር ስር ያልዋሉ ምርመራ ያልተጀመረባቸው ሰዎች አሉ። እነዛ ሰዎች ላይ ምርመራ እስካልጀመረ ድረስ አሁን ባሉ ሰዎች መቀጠሉ የተፈለገውን ፍትህን የማረጋገጥ እቅዱን የሚያሳካ ሆኖ አይታይም።
በሌላ በኩል በኦሮሚያ ክልል የአባገዳዎች ምክር ቤት አስተባባሪነት በክልሉ መንግስትና በከረዩ ማህበረሰብ የሀገር ሽማግሌዎች መካከል ሽምግልና እየተካሄደ መሆኑን ዶቼ ቬለ ተረድቷል። የቱለማ አባገዳና የኦሮሞ አባገዳዎች ህብረት ዋና ጸሐፊ ጎበና ሆላ እንደነገሩን የከረዩ ገዳ ሚችሌ ዱለቻ ማህበረሰብ በመንግስት የጸጥታ አካላት የተዘረፉ ንብረቶች ተመልሰው የካሳ ስርዓትም ተከናውኖ እርቅ እንዲወርድ ተስማምተዋል።
Gamtaan abbootii Gadaa walga'ee mootii
የአባገዳዎች ህብረት ተገናኝተው በሁለቱም በኩል ያሉትን ወገኖች አነጋግረዋል። እስከ ክልሉ ፕሬዝዳንትና በየደረጃው ያሉ የመንግስት አካላት ካወያየን በኋላ ወደ ከረዩ ገዳ ሚችሌ የአዱለቻ ተመልሰን መንግስት ጥፋቱን አምኗል ብለናቸው እነሱም የእርቅ ስርዓቱ በባህላዊ መንገድ እንዲያልቅላቸው ተስማሙ። በዚህም ከረዩ ከመሞቱም አልፎ ሬሳው ውጪ ማደሩን በቁጭት በማንሳት አሁን በእስር ቤት የታጎሩት እንዲወጡላቸው፣ የተዘረፉት ንብረቶች እንዲመለስላቸውና ወንጀሉን የፈጸሙ በህግ ጥላ ስር እንዲሆኑ ጠየቁ። እኛም ወደ መንግስት ተመልሰን ይህ ሁሉ እንዲደረግ ጠይቀን ተፈጽመዋል።
Deebisii jedhee warratee gamtaan abbootii Gadaa kana deebisiisefi.
በዚህም 13 ክላሽ ጨምሮ 16 ትላልቅ የጦር መሳሪያዎች ከ500 መሰል ጥይቶች ጋር 23 ጎራዴ፣ 28 የእጅ ስልኮች፣ ከ100,000 በላይ ገንዘብ እንዲመለስላቸው ሆኗል ነው ያሉት። የካሳ ክፍያ ተከፍሎ እርቅ እንዲወርድ መሆኑም ጠቅሰውልናል። ይሁንና መንግስት በህዝብ ላይ የተፈጠረውን ቅሬታ በእርቅ እንዲፈታ ጥረት ማድረጉ ተገቢ ቢሆንም የእርቅ ሂደቱ የወንጀል ተጠያቂነትን ለማረጋገጥ የሚደረገውን ጥረት ግን እንዳያስተጓጉል ጥንቃቄ ማድረግ ይገባል ብሏል ኢሰመኮ። የኮሚሽኑ የደቡብ ኢትዮጵያ regional አስተባባሪ ኢማድ አብዱልፈታህ አክለውም
በአባገዳዎች እየተሰራ ያለው በረታታና መቀጠል ያለበት ስራ ነው ብለን እናምናለን። ይሁንና በእኛ ሀገር ባለው ተጨባጭ ሁኔታ የህግ አሰራርም ጭምር ማንኛውም ፍትህን የማረጋገጥ ስራ መቅደም ያለበት የህግ ተጠያቂነት ነው ብለን እናምናለን። የህግ ተጠያቂነትን የማረጋገጥ ስራው እርቅን ለማውረድ ከደረግ ጥረት ጋር ከተቻለ ጎን ለጎን መሄድ አለበት። ማይቻል ከሆነ ግን ተጠያቂነት የማረጋገጡን ስራ ማስቀረት የለበት ብለን ነው የምናምነው።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ለስደተኞች ነፃ የከፍተኛ ትምህርት ዕድል የሚሰጠው Refugee Initiative የተባለው የጀርመን ግብረሰናይ ድርጅት ባለፉት 20 ዓመታት ከተለያዩ አገር መጥተው ኢትዮጵያ ውስጥ የተጠለሉ 2135 ስደተኞች የዩኒቨርሲቲ ትምህርት እያስተማረ መሆኑ ተነገረ። በእውቁ ሳይንቲስት በአልበርት አይንሽታይን ስም የተሰየመው ተቋም ከተመሰረተ ትናንት 30ኛ ዓመቱን ደፍኗል። የተቋሙ 30ኛ ዓመት አዲስ አበባ ውስጥ ጀርመን ኤምባሲ ቅጥር ግቢ ውስጥ ሲከበር እንደተገለጸው ተቋሙ ከ55 ሀገራት የተሰደዱ 21,500 ሰዎችን በየተሰደዱበት ሀገራት በሚገኙ ዩኒቨርሲቲዎች አስተምሯል። ሰለሞን ሙጬ ዝርዝር ዘገባ አለው።
በታላቁ የምድራችን ሳይንቲስት አልበርት አንስታይን የተሰየመው የጀርመን የስደተኞች ነጻ የትምህርት ዕድል መርሃ ግብር ከተለያዩ ጎረቤት ሀገራት በተለይም ከኤርትራ፣ ሶማሊያ፣ ደቡብ ሱዳንና ሱዳን መጥተው ኢትዮጵያ ውስጥ የተጠለሉ 2135 ስደተኞችን ኢትዮጵያ ውስጥ በሚገኙ ከፍተኛ የትምህርት ተቋማት ነጻ የትምህርት ዕድል እንዲያገኙ ማድረጉ ተነግሯል። አካዳሚው ኢትዮጵያ ውስጥ ይህንን ሲያደርግ 2 አስርት ዓመታት ሆኖታል። የዚህ ነጻ የትምህርት ዕድል መርሃ ግብር 30ኛ ዓመት ትናንት ምሽት በአዲስ አበባ የጀርመን ኤምባሲ ሲከበር ያገኘናት ኤርትራዊት የእድሉ ተጠቃሚ አሁን በስራ ላይ ተሰማርታ እንደምትገኝ ገልጻለች።
ሩታ ተክለ ማርያም እባላለሁ። ከኤርትራ ነው የመጣሁት። 6 ዓመት ሆኖኛል ከመጣሁኝ። በዳፊ ስፖንሰርነት በ scholarship ሀዋሳ ዩኒቨርሲቲ በ accounting ተምሬ ተመርቄያለሁ። በ accountant ሆኜ የግል ድርጅት ውስጥ እየሰራው ነው። ያ ትምህርት እድል ማግኘታችን ነው እዚህ ጋር የስራ እድል አግኝተን ኑሯችን መምራት እየቻልን ያለ ነው።
አልበርት አንስታይን ጀርመን Academic Refugee Initiative የተባለው የነጻ ትምህርት እድል መርሃ ግብር ስደተኞችን በጤና፣ በቢዝነስ አስተዳደርና ግብርና ያሰለጥናል። የተመረጡት ስደተኞች በየዩኒቨርሲቲዎች ወጪያቸው ተሸፍኖ እንዲማሩ የማድረጉን ስራ ከሚያሳልጡት መካከል በጀርመን የተማሩ ኢትዮጵያውያን ማህበር አንደኛው ነው። የማህበሩ መሪ ዶክተር ብርሃኑ ግዛውን በጉዳዩ ዙሪያ ጠይቀናቸዋል።
በዓለም ላይ ከተጀመረ 30 ዓመቱ ነው። ኢትዮጵያ ውስጥ 22 ዓመቱ ሆኖታል። እስካሁን ኢትዮጵያ ውስጥ 2135 ተማሪዎች ተጠቃሚ ሆነዋል። አሁንም በዓለም ላይ በዚህ scholarship ኢትዮጵያ የአመራሩን ወስዳለች። ምክንያቱም የኢትዮጵያ መንግስት እንደ ዜጎች የውጭ ዜጎችንም የትምህርት እድል በመፍቀዱ የተነሳ የወጪ መጋራቱም አነስተኛ በመሆኑ የተነሳ ብዙ ተማሪዎችን እድል ለማግኘት አብቅቷል ማለት ነው። ስለዚህ የኢትዮጵያ መንግስት ድርሻ ዋነኛውና የአንበሳውን ድርሻ የያዘው ነው።
ኢትዮጵያ ከ900 ሺህ በላይ ስደተኞችን ከተለያዩ ሀገራት ተቀብላ አስጠልላለች። የስደተኞችና ተመላሽ አገልግሎት ዳይሬክተር አቶ ተስፋሁን ጎበዛይ
የኢትዮጵያ መንግስት ለስደተኞች የትምህርትና ሌሎች ጥቅማ ጥቅሞች መብቶችን ሰጥቷል። ከዚህም ውስጥ ትምህርት ከቅድመ መደበኛ እስከ ከፍተኛ ትምህርት ድረስ ይማራሉ፣ የመማር መብት አግኝተዋል። ዩኒቨርሲቲን በሚመለከት ኢትዮጵያዊ ተማሪ እንደሚደረገው 75% የሚደርሰው ወጪው በመንግስት በድጎማ የሚሸፈን ነው። ከዛ ውጭ የቀረውን 25% ወይም ሌላውም ኢትዮጵያዊ ዲግሪ ለመማር የሚከፍላትን ክፍያ ለመሸፈን የተለያዩ modality ዎች አሉ። አንደኛው እና ዋነኛው የጀርመን መንግስት እያደረገ ያለው ድጋፍ ነው። አጠቃላይ የስደተኛ ኦፕሬሽን ከፍተኛ የሆነ ጫና የሚያሳድር ነው በተቀባይ ሀገራት ላይ። ምክንያቱም መሬት ያቀርባሉ፣ ጸጥታ ጥበቃ ያደርጋሉ፣ አገልግሎቶችን ያቀርባሉ። እነዚህ ሁሉ ድጋፎችን ስለሚያደርጉ ተቀባይ ሀገራት ላይ ተጨማሪ ጫና ይኖረዋል። ይህንን ጫና ለማቃለል የተለያዩ ሀገራት፣ የተለያዩ ተቋማት የተለያዩ ድርሻዎችን ይወስዳሉ። የጀርመን መንግስትም ከዚህ አንጻር ጥሩ ምላሽ ይሰጣሉ ከሚባሉ ሀገራት ተርታ የሚመደብ ነው።
በኢትዮጵያ የጀርመን አምባሳደር ስቴፈን አወር ጀርመን ስደተኞችን እንዲማሩ ማገዟን ትቀጥላለች ብለዋል።
Education is key to help refugees
ትምህርት ስደተኞች የተሻለ ሕይወት በራሳቸው ፈቃድ መምራት እንዲችሉ፣ ዓላማዎቻቸውንም እንዲያሳኩ፣ የሚኖሩበት ማህበረሰብ አኗኗር የተሻለና የተሳካ ለማድረግም የሚያግዝ ቁልፍ ጉዳይ ነው። ነጻ የትምህርት ዕድል ሕይወትን መቀየር ይችላል። ጀርመን የአልበርት አንስታይን የስደተኞች ነጻ የትምህርት ዕድል መርሃ ግብርን በመደገፍ የምታደርገውን የገንዘብ ድጋፍ አሳድጋለች። ባለፈው ዓመት ለዚሁ ተግባር 31.4 ሚሊዮን ዩሮ ወጪ አድርገናል። ከዚህ በላይ እንፈልጋለን። ለ DW ሰለሞን ሙጬ ነኝ ከአዲስ አበባ።
የምትከታተሉት ከዶቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ይቀጥላል። የአዲስ አበባ ቀላል ባቡር በየጊዜው በሚደርስበት የኤሌክትሪክ ገመድ ስርቆት ወደ 13 ሚሊዮን ብር የሚጠጋ ኪሳራ ደርሶብኛል ይላል። ይህ ኪሳራ በኤሌክትሪክ አገልግሎት ድርጅትና በሕዝቡ ላይ የደረሰውን መጉላላት የሚጨምር አይደለም። ከስርቆቱ ጋር በተያያዘ ከ10 በላይ ተጠርጣሪዎች መታሰራቸው ታውቋል። ዮሐንስ ገብረ እግዚአብሔር ዝርዝር ዘገባ አለው። ገበያው ብራስልስ ያው ሁልጊዜ መቼም የጉባኤና የስብሰባ ማዕከል ነች፣ የፖለቲካ መዶለቻም። ዛሬ ደግሞ
የአዲስ አበባ ቀላል ባቡር ዋና ስራ አስኪያጅ አቶ ሙሉቀን አሰፋ ለDW እንዳሉት በሀዲዱ ያሉ የኤሌክትሪክ ገመዶች በተለያዩ ጊዜያት በዘራፊዎች ይሰረቃሉ። በቂርቆስ፣ አዲስ ከተማና ለሚኩራ ክፍለ ከተሞች በሚያልፉ የባቡሩ ሀዲዶች ተደጋጋሚ ስርቆት ከሚፈጸምባቸው መሆኑን አክለዋል። ባቡሩን ለመምራት፣ ለመቆጣጠርና ግንኙነት ለማድረግ የሚያስችሉና የኃይል አቅርቦት የሚያከናውኑ የኤሌክትሪክ መስመሮች ስርቆት መደጋገሙ በአገልግሎታቸው ላይ ስላደረሰው ተጽዕኖ ጠየቅናቸው አቶ ሙሉቀንን።
በዚህ ወር ብቻ almost 3 ቀናት አገልግሎት አልሰጠንም። January አካባቢ ከ9 ቀን በላይ አገልግሎት አልሰጠንም። የ railway operation system ኡ በአብዛኛው በ fail safe design የተሰራ ስለሆነ እክሎች ሲፈጥሩ የሚኖረን ምልክቶች operate እንዳናረግ ቀድሞ ስለሚያስጠነቅቁን አደጋ ሊፈጠር አይችልም። ነገር ግን operate ለማድረግ ይቸግረናል እንጂ።
በሰው ሕይወት ላይ እስካሁን የደረሰ አደጋ ባይኖርም ስርቆቱ በድርጅቱ ላይ ከፍተኛ ኪሳራ እንዳስከተለ አልሸሸጉም።
ከኢትዮጵያ ኤሌክትሪክ አገልግሎት ውጭ ያሉት በእኛ side ብቻ ከ12 ሚሊዮን 600 ሺህ ብር አካባቢ በላይ ጉዳት ደርሶብናል በገንዘብ ሲተመን። ይህም ማለት የተጠቃሚውን ሕዝብ እንግልትና በእኛ ላይ ያለውን ታማኒነት ግምት ውስጥ ሳናስገባ በገንዘብ ብቻ የተገመተ cost ነው።
ዘራፊዎችን ተከታትሎ በመያዝ ለፍርድ የማቅረብ ስራዎች ከፖሊስ ጋር በመተባበር እየተሰራ እንደሆነ ዋና ስራ አስኪያጁ አቶ ሙሉቀን አስረድተዋል።
ከፖሊስ ጋር እጅግ በጣም የጠበቀ ቀንና ማታ አብረን እስከ መቃኘት ድረስ ትልቅ ስራዎች ሰርተናል። በዚህም ባለፉት 2 ሳምንታት ውጤታማ የሆነ ኦፕሬሽን ስለተሰራ እጅ ከፍንጅ የተያዙ ቦታዎች አሉ። አንደኛው በየካ ክፍለ ከተማ ንግድ ባንክ በተለምዶ የሚባልበት አካባቢ፣ ሁለተኛ መሿለኪያ የሚባለው ቂርቆስ ክፍለ ከተማ ውስጥ። እነዚህ ቦታዎች ውስጥ በዚህ ሳምንት ብቻ የተያዙ ናቸው። በአጠቃላይ ከ10 በላይ ተጠርጣሪዎች ስርቆት ላይ የተገኙ፣ ሁለት ደግሞ እቃዎቹን ይገዛሉ ተብሎ የተጠረጠሩ ምርመራ ላይ ናቸው። ወደ ፍርድ ቤት እየተላኩ ነው።
የአዲስ አበባ ቀላል ባቡር በቀን በአማካይ ለ70 ሺህ ሕዝብ አገልግሎት በመስጠት 300 ሺህ ብር ዕለታዊ ገቢ እንደሚያስገባ ይታወቃል። በመሆኑም ህብረተሰቡ ሀዲዱን በመጠበቅ ሚናውን እንዲወጣ ጥሪ ቀርቦለታል።
የፖሊስን ቁጥር በየሰው በር በማቆም ወንጀልን መከላከል የሚያስችል ግምት logical አይደለም። ስለዚህ የህብረተሰብ ተሳትፎ እጅግ በጣም ያስፈልጋል የሚል ሀሳብ አለኝ። ህብረተሰቡ በሁለት መልኩ ሊተባበር ይችላል። የመጀመሪያው በስራ አጋጣሚ ባሉባቸው ቦታዎች ጥበቃ ማድረግ የሚቻልበትን መንገድ በትክክል መተግበር ነው። እንደዚህ አይነት እድሎችን በምናገኝበት ጊዜ ለ infrastructure ኡ ወይም ለሁሉም መሰረተ ልማት ጥበቃ ማድረግ ነው። ሁለተኛ የተለዩ material ኦች እና የተለዩ መለዋወጫዎችን ወይም የተለያዩ ኬብሎችን፣ የተቆረጡ ነገሮችን ሲያዩ ትንሽ እንኳን ጥርጣሬ ቢያድርባቸው ለፖሊስ አሁንም ጥንቃቄ ማድረግ የሚቻልበትን condition ማድረግ ያስፈልጋል ብዬ አስባለሁ።
በጉዳዩ ላይ ከአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ክፍል ዝርዝር መረጃ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። የአዲስ አበባ ቀላል ባቡር ከጦር ኃይሎች እስከ አያት፣ ከፒያሳ እስከ ቃሊቲ በድምሩ 31 ኪሎ ሜትር ርዝማኔ ያለው ሲሆን ከቻይና በተገኘ 475 ሚሊዮን ዶላር ብድር ተገንብቶ እንደ አውሮፓውያን አቆጣጠር በ2015 ተመርቆ ስራ መጀመሩ ይታወቃል።
ዮሐንስ ገብረ እግዚአብሔር።
ዩናይትድ ስቴትስ የምትመራና የምታስተባብራቸው የተለያዩ ማህበራት አባል ሀገራት መሪዎች ዛሬ ብራስልስ ቤልጅግ ውስጥ ጉባኤ ተቀምጠዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ፣ የአውሮፓ ህብረትና የቡድን ሰባት አባል ሀገራት መሪዎች የጀመሩት ጉባኤ አብይ ትኩረት የዩክሬንና የሩሲያ ጦርነት ወደ ሌሎች አካባቢዎች እንዳይስፋፋ መከላከል ነው። ጉባኤተኞች የኔቶ አባል በሆኑ የምስራቅ አውሮፓ ሀገራት ተጨማሪ የአሜሪካ ጦር እንዲሰፍር ይወስናሉ ተብሎም ይጠበቃል። ስለ ጉባኤው ዓላማና የሂደቱ የብራስልስ ወኪላችን ገበያው ንጉሴን በስልክ አነጋግሬዋለሁ። ገበያው፣ ብራስልስ ያው ሁልጊዜ መቼም የጉባኤና የስብሰባ ማዕከል ነች፣ የፖለቲካ መዶለቻም። ዛሬ ደግሞ የምዕራባውያን ሶስት ትላልቅ ማህበራት የአውሮፓ ህብረት፣ የሰሜን አትላንቲክ ጦር ቃል ኪዳን ድርጅትና ቡድን ሰባት የሚባለው በኢንዱስትሪ የበለጸጉ ሀገራት ማህበራት መሪዎች ይሰበሰባሉ። ርዕሳቸው ያው ዩክሬን ነው። የዩክሬን ጦርነትና ሩሲያን ማውገዝ ነው ተብሎ ነው የሚጠበቀው። ምንድን ነው እስከዛሬ ካደረጉና ከሚያደርጉት የተለየ ነገር ሊያደርጉ ያሰቡት ነገር?
መልካም፣ እንዳልከው እነዚህ ሶስቱ ሁሉም ሶስት ቢሆኑም ግን አንድ ናቸው ማለት ይቻላል። በአሜሪካ መራሹ የዚህ የምዕራቡ ዓለም አመራር የሚሰጡት ኃይሎች ማለት ይቻላል። ስለዚህ
አንድም ሶስትም ናቸው ብለን እንቀጥል።
አንድም ሶስትም ናቸው። አዎ፣ ስለዚህ አንድም ሶስትም ናቸው። በእርግጥ አሁን ይሄ ኃይል ከመቼውም ጊዜ በላይ ፈተና ላይ ነው የወደቀው። አጋሩ ነው የተባለው ሀገር ተወሮ እየወደመ ነው ያለው። ይህንን ጦርነት ማስቆም አልተቻለም። ተአማኒነታቸውም ኃይላቸውም ጥያቄ ውስጥ ነው የገባው። ስለዚህ ሁሉም ከየአቅጣጫው ተሰባስበው እየመከሩ ነው ያሉት። ሶስቱ ቡድኖች ናቸው። ሶስቱም ቡድኖች ፕሬዚዳንት ባይደን ከሶስቱም በመሳተፍ የአውሮፓ ህብረትም ላይ የአውሮፓ ህብረት የመሪዎች ስብሰባም ላይ ይገኛሉ። የጂ 7 ስብሰባም ይገኛሉ። ኔቶም ላይ ይገኛሉ። ሁሉም እንዳልከው ግን ይህንን ጦርነት እንዴት ማስቆም እንችላለን፣ ከዚህ ፈተና እንዴት ወጥተን ልዕልነታችንን ማረጋገጥ እንችላለን በሚል እየተመካከሩ እንዳሉ ነው የሚታሰበው። ስለዚህ ድርጊታቸውን ለማቀናጀት እየጣሩ ነው ያለው ነጋሽ።
ጦርነቱ ወይም ሩሲያ ዩክሬንን ከመውረሯ በፊትም ጀምሮ የምዕራባውያን መንግስታት ሩሲያን ሲያስጠነቅቁ ሲዝቱ ነበረ። እንዳየነው ግን መጨረሻ ላይ ዱላውን የምትቀምሰው አሁን ዩክሬን ብቻዋን ነው። እርግጥ ነው የጦር መሳሪያ የሞራልና የገንዘብ ድጋፍ ይሰጣታል። ነገር ግን አገሩ እየጠፋ ያለው የዩክሬን ነው። አሁንም እንደገና ዛሬ ጠዋት እንደሰማነው የኔቶ ዋና ጸሐፊ የንስ ሽቶልተንበርግ ሩሲያ ሌላ በተለይ ኬሚካዊ ጦር መሳሪያ የምትተኩስ ከሆነ አሳር ይገጥማታል እያሉ ዝተዋል። ሊፈታተኑ ይሆን ከሩሲያ ጋር እንዲያው ይገጥሙ ይሆን ወይስ ከዚህ ቀደም እንደሰማነው ከአንድ ወር በፊት እንደነበረው አይነት ማስጠንቀቂያና ዛቻ ነው?
ከማስጠንቀቂያና ዛቻ የዘለለ ሊሆን እንደማይችል ነው የሚገመተው። ምክንያቱም ይህ ጦርነት ከዚህ ቀደም የኔቶ አገሮች ዘለው ወደ ኢራቅ ዘለው ወደ ሊቢያ እንደገቡበት ቀላል አይደለም የሚሆነው። እዛ አጸፋ የለም። በአሁኑ ሁኔታ ግን ዘሎ ከተገባ አጸፋው ጦርነቱ ከዩክሬን አልፎ በመላው አውሮፓ ነው ሊሆን የሚችለው። ስለዚህ ማንም ቢሆን በዛ ጦርነት ውስጥ ገብቶ አሁን ኪየቭ እየሆነች ያለችው የዩክሬን ከተማ እንደሆነች ያለችው ጥፋት ውስጥ ሊገባ አይፈልግም። የሚገርመው ሚስተር ዘለንስኪ አሁንም ይሄ የሚሆን መስሏቸው በተደጋጋሚ ጥሪ ሲያደርጉ ነው የሚሰሙት። አውሮፓ ራሱ ጦርነት ውስጥ መግባት አይፈልግም። ይሄንን መሪዎች ሁሉ ሲያረጋግጡ ተሰምተዋል።
የሰላም ድምፅ በጣም መንምኗል ወይም ጭራሽም የለም ወይም ደግሞ እንዳይሰማ ተደርጓል። ለምንድን ነው ከሩሲያ ጋር ድርድር መግባባት የሚባል ነገር የማንሰማው? ምን ይላሉ ምሁራን፣ ምናልባት በሰል ያሉ ጋዜጠኞች ለምንድን ነው ይህን ነገር የማያነሱት?
ይሄ ጦርነት አሁን ያለውን የዓለምን የፖለቲካ ስርዓት ጥያቄ ውስጥ ነው ያስገባው። ይሄ ጦርነት የምዕራቡ ዓለምና የራሻ ከዛም ደግሞ ቻይና ያለችበት፣ እንደውም አሁን በአሁኑ ጥንቃቄ በዚህ በስብሰባቸው ላይ አንዱ የሚያነሱት ቻይና በጦርነቱ በቀጥታ እንዳትገባ ወይም ገብታም ከሆነ ተሳትፎ እንድትቀንስ ምን መደረግ አለበት ነው። የቻይና ደግሞ ከራሻ ጎን መቆም ጭራሽ በከፍተኛ ደረጃ አስግቷል። ለዚህ ነው። ስለዚህ አሁን እንደውም በአንዳንድ ጊዜ አንዳንድ ሰዎች የሚሉት ዩክሬን በማታሸንፈውና ከአቅሟ በላይ በሆነ ከኃይል ጋር እየተዋጋችና ዋጋ እየከፈለች የምዕራቡ ዓለም ከዛ የሚገኘውን የፖለቲካ ጥቅም ያሰላል። ስለዚህ ይህ ግን እንደማይሆንና የበለጠ ሀገሪቱን ዩክሬንን ሊያወድም እንደሚችል የዩክሬን መሪዎች ተገንዝበው ይልቁንም ወደ ፖለቲካ ድርድር በራሳቸው ገብተው የሀገራቸውን ሰላም ከነውድመቱ ቢያረጋግጡ ነው የሚሻለው እንጂ በምንም ተአምር ምዕራባውያን ሰላሙንም ሊያመጡ ሊያሸንፉም ሊረዷቸውም እንደማይችሉ መረዳት ነበረባቸው ነው የሚሉት።
በጣም አመሰግናለሁ ገበያው ንጉሴ፣ እንደተለመደው ለሰጠህን አስተያየት። የሚሆነውን ለማየት ያብቃን።
አመሰግናለሁ። እኔም ነጋሽ።
አድማጮች፣ በቀጥታ ወደ ሳምንታዊው የባህል መድረክ ነው የምናልፈው። ምናልባት መጨረሻ ላይ ጊዜ ካለ አጭር ሙዚቃ እናሰማችኋለን። የዛሬው የባህል መድረክ ዝግጅታችን የሲዳማ ክልል ባህል ሙዚየም በውስጡ የሚገኙ ቅርሶችን ነው የሚያስቃኘን። የሐዋሳው ወኪላችን ሸዋንግዛው ወጋየሁ ነው ዝግጅቱን ያጠናቀረው።
የባህል መድረክ።
ኢትዮጵያ ሰፊ የባህልና የትውፊታዊ ቅርሶች ባለቤት ከሆኑ የዓለም ሀገራት ተርታ ትመደባለች። ይሁን እንጂ በአገሪቱ መዲና አዲስ አበባ ከሚገኙትና በጣት ከሚቆጠሩ ሙዚየሞች በስተቀር ወጣ ባሉ አካባቢዎች መሰል ተቋማትን ማየት እምብዛም የተለመደ አይደለም። የዛሬ 3 ዓመታት ገደማ ተከፍቶ አገልግሎት እየሰጠ የሚገኘው የሲዳማ ባህል ሙዚየም ዳዴ እያለ ለሚገኘው የባህልና ቱሪዝም ዘርፍ መጠናከር ምናልባትም እንደ መልካም ጅማሮ ሊታይ ይችላል። በሐዋሳ ከተማ እምብርት ላይ የሚገኘው ይኸው ባለ ሁለት ወለል ሙዚየም የሲዳማ ብሔር የአመጋገብ፣ የአለባበስና የአጋጌጥ ስርዓቱን ጨምሮም የተለያዩ የሚዳሰሱ ቅርሶችን አካቶ የያዘ ነው። በተጨማሪም የብሔሩን ባህላዊ ክንውኖች የሚያሳዩ ወካይ ስዕሎች ከነመግለጫ ጽሑፎቻቸው ለጎብኚዎች በሚመች መልኩ ለእይታ ቀርበዋል። በሙዚየሙ በነበረኝ የሰዓታት ቆይታ ከተመለከትኳቸው ቅርሶች መካከል ጥቂቶቹን አብረን እንቃኝ። አሁን የምገኘው በታችኛው ወለል ላይ በሚገኘው የሙዚየሙ አዳራሽ ነው። እዚህ በስተቀኝ በኩል አንዲት በመካከለኛ እድሜ ክልል ውስጥ የምትገኝ ሴት ምስል ይስተዋላል። በምስሉ ላይ ኮራ ባለ ሁኔታ የተቀመጠችው ይቺ ሴት በቀኝ እጇ አነስተኛ ብትር ይዛ ትታያለች። ከምስሉ ስር ንግስት ፉራ የሚል ጽሑፍ ይነበባል። እዚህ አጠገቤ የሲዳማ ባህል ቱሪዝምና ስፖርት ቢሮ የባህል ታሪክና ቅርስ ዳይሬክተር አቶ ተፈራ ሌዳሞ ይገኛሉ። አቶ ተፈራ፣ ንግስት ፉራ ማን ናት?
ንግስት ፉራ የሲዳማ ተወላጅ ናት። በ16ኛው ክፍለ ዘመን ሲዳማን አንድ አድርጋ ያስተዳደረችና የመራች ብቸኛ ሴት ናት። በዛን ጊዜ ሲዳማ 14 ንዑስ ጎሳዎች አሉ። በዛን ጊዜ 14ቱም የንዑስ ጎሳዎች የራሳቸው የሆነ መሪ አላቸው፣ ወይም የሚመራ በጎሳ መሪ ነበር የሚመራውና በ16ኛው ክፍለ ዘመን ላይ ፉራ አንድ አድርጋ፣ አጠቃላይ አንድ አድርጋ በተማከለ እንትኑ የመራችና ያስተዳደረች ሴት ናት ማለት ነው።
መልካም፣ ወደሚቀጥለው ምስል እንለፍ እስቲ። እዚህ ጋር በርከት ያሉ ሰዎች የሲዳማን ባህላዊ አልባሳት የለበሱ ናቸው። ሁሉም ጦርና ጋሻ ይዘው ወደ ጎን ተሰድረው ነው የሚታዩት። ከምስሉ ስር የሲዳማ ቄጤላ ክንውን ይላል። ቄጤላ ምንድን ነው? ምንን አስመልክቶስ ነው የሚካሄደው?
ቄጣላ በሲዳማ ብሔር ትልቅ ቦታ አለው፣ ትልቅ ትርጉምም አለው። አንዳንዱ ቄጣላ እንደ ጭፈራም የሚቆጥሩ አሉ። ቄጣላ ግን ጭፈራ አይደለም። ጭፈራ ሳይሆን መልእክት ማስተላለፊያና መልእክት መቀበያ ነው። አሁን በፍቼ ጊዜ ቄጣላ ወጥቶ ቄጣላ ድርጊት ነው፣ ተግባር ነው። ይህንን ተግባር ካሳዩ በኋላ ምን አለ ዛሬ ቄጣላ ምን ተባለ ብሎ ቤት የዋለውም ራሱ ዛሬ ቄጣላ ያልመጣው እቤት የዋለው ራሱ ስለ ቄጣላ ምን መልእክት አስተላለፉ እንደማለት ነው። ስለዚህ ትልቅ ቦታ አለው፣ ትልቅ ትርጉም አለው። ቄጣላ መልእክት ያስተላልፋሉ። በቄጣላ ደግሞ መልእክት ይቀበላሉና መደገፋቸውን መቃወማቸውን አንድ ስርዓት ለምሳሌ ስርዓቱን ከተቃወሙ በቄጣላ ነው። ስርዓቱን ከተቀበሉ ተቀብያለሁ የሚለው በቄጣላ ተመችቶኛል፣ የመጣው ስርዓት ተመችቶኛል፣ ደስ ብሎኛል፣ ስለዚህ አንተ ቀጥል ምራኝ ብሎ መልእክት ያስተላልፋሉ። ከተቃወመ ካልተመቸው አልተመቸኝም፣ አልቀበልህም፣ ግልጽ ነው። ቄጣላ ላይ ምንም ድብብቆሽ የለም፣ ምን የለም። ደግሞ ማንንም አይፈሩ። ማንንም ምን ይለኛል፣ ምን ያደርገኛል ብሎ የሚፈሩት ነገር የለም። ያላቸው በልቦናቸው ውስጥ ያለውን በግልጽ በግልጽ ያስተላልፋሉ፣ በግልጽ ይቃወማሉ፣ በግልጽ ይደግፋሉ። ይህንን ነው ቄጣላ የሚያስተላልፉ። ስለዚህ ቄጣላ ትልቅ ትርጉም አለው፣ ትልቅ ቦታ አለውና ማንኛውም ሲዳማ ብሔር አባቶች፣ በተለይ አባቶች በውስጣቸው ያለውን የሚገልጹበት፣ የልባቸውን የሚገልጹበት መንገድ ነው ማለት ነው።
በሲዳማ ባህል ሙዚየም በህንፃው የታችኛው ወለል አዳራሽ ውስጥ ለእይታ የቀረቡ ቅርሶች እነኚህ ብቻ አይደሉም። በዚህ ክፍል ውስጥ የብሔሩ ወጣት ወንዶችና ልጃገረዶችን ያለባበስ ሁኔታ የሚያሳይ ወካይ ስዕሎችም ይገኙበታል። እንዲሁም ሲዳማ ቀደም ሲል በዞን፣ ከቅርብ ጊዜ ወዲህ ደግሞ የክልል መስተዳድር እስከሆነበት ድረስ ብሔሩን ሲያስተዳድሩ የነበሩ የፖለቲካ መሪዎች ፎቶግራፎች ለእይታ ቀርበውበታል። በሙዚየሙ ከታችኛው የትዕይንት አዳራሽ በመቀጠል በህንፃው የፎቅ ወይም የላይኛው ወለል የሚገኙ ቅርሶች ላይም ተመሳሳይ ምልከታን አድርጌያለሁ። አሁን የሙዚየሙ የላይኛው ወለል ወይም ወደ ፎቅ እየወጣው እገኛለሁ። አቶ ተፈራ እንደነገሩኝ በዚህ የላይኛው አዳራሽ ውስጥ የሲዳማ ብሔር አልባሳት፣ ጌጣጌጦችና የተለያዩ የመገልገያ ቁሳቁሶች ይገኛሉ። አሁን እዚህ ፊት ለፊቴ የነብር ቆዳ ይመስለኛል ዥርግግ ብሎ ይታያል። እስቲ ከዚህ እንጀምር። የነብር ቆዳው ምን ለማሳየት ነው እዚህ የተገኘው?
በሲዳማ ብሔር ድሮ፣ አሁን እንኳን ያው ስለማይፈቀድ አይገደልም። ድሮ አውሬ ይገላሉ። አውሬ የሚገሉት ምን አይነት አውሬ ነው ወይም ምን አይነት አራዊት ነው? የዱር እንስሳትን ይገላሉ። ምን አይነቱን? አንበሳን የመሰለ፣ ነብርን የመሰለ በጣም ኃይለኛ፣ ኃይለኝነቱን ለማሳየት ኃይለኛውን ነው የሚገሉት። ዝም ብሎ የተራ እንትኖች ጅብ ገሎ አሁን ገድያለሁ አይልም። ትናንሽ ነገሮች ገሎ እንደ ጀግንነት አይቆጠርም። እንደ ነብር ጠንካራ ነኝ ለማለት ነብርን መግደል አለበት። ሁለቱ እንስሳትን ከገደሉ እንደ ጀግንነት ነው የሚቆጠረው ድሮ በድሮ ጊዜ። በዛን ጊዜ ይሄ ነብርን የገደለ የነብር ቆዳ ይለብሳል። ያው ገድያለሁ ጀግና ነኝ ለማለት የጀግንነት መልእክት ማስተላለፊያ አንዱ መንገድ ነው። ስለዚህ ይሄንን ነብርን የገደለ ነብርን ስለሚለብስ በዛን ጊዜ ይሄንን ይለብሳሉ። እንደ ጀግንነት ይቆጠራል ማለት ነው።
መልካም። እዚህ አጠገብ ደግሞ ሁለት በሽመና የተሰሩ አልባሳት ይታዩኛል። በነጭና ሐምራዊ በሚመስል ቀለም የተሰራ ነው። አንዱ ልሙጡ ነው። በወዲህ በኩል ያለው ደግሞ ዘርፍ ያለውና ሰፋ ያለ አልባሳት ነው። ምንድን ነው የሁለቱ ልዩነት? ምንድን ነው የሚባሉት? መቼ ነው የሚለበሱት እነኚህ?
ሴማና ጎንፋ የሚባሉ የአባቶች ልብስ ናቸው። ይሄንን የሚለብሱት ብቁ አረጋውያን ናቸው። ጎንፋ አሁን ለምሳሌ ጎንፋ ታጥቆ ሴማ ለብሶ ምን ብሎ ከመጣ አባት ነው። አባት ይከበር፣ ብቁ አረጋዊ ነው። ጭሜሳ እንላለን በሲዳምኛ። ብቁ አረጋዊ ነው። ወጣቶች አይለብሱም። የአባቶች ልብስ ነው። የአባቶች አልባስ ነው። በጣም የሚፈራ፣ በጣም የሚከበር ነው። ሴማ ደግሞ ጎንፋ ያው ትክክለኛ እንትናቸው ፕሮቶኮላቸው ነው ማለት ነው። እንደ ሱፍ እንደምንለው አይነት ፕሮቶኮላቸው ነው። ጎንፋ አባቶች የሚለብሱት ነው። ሴማ ደግሞ ሴማ ለሶስት ነገሮች ይጠቀማሉ በድሮ ጊዜ። አንደኛ ለብሶ ይውላሉ ወይም ማታ ተኝቶ ያድራሉ። ያው እንደ ማንኛውም አልባስ ተኝቶ ያድራሉ። ሁለተኛ ቀን ደግሞ አካባቢ ቀለል ያለ ውሎ የሚውል፣ በሰፈር የሚውል ከሆነ ለብሶ በርከት ብሎ መዋል ይፈልጋሉ። ሲዳማ አባቶች አንሶ ሱት እንትን ብሎ ሽቁቅ ብሎ መታየት አይፈልጉም። በዛ ብሎ ሰፋ ብሎ መታየት ስለሚፈልጉ ይሄ ሴማ ለብሶ ሰፋ ብሎ ይቀመጣሉ። ሶስተኛ ደግሞ የእርቅ ስርዓትም ይካሄድበታል። ያ ግጭት ወጥቶ ሲጋጩ መሀል ሴማ ያውሮሞ፣ ሴማ ያውሮሞ ካለ ማንም አያልፍም። ከዛ በቃ ሴማይን አድርጌያለሁ፣ መሀል በእናንተ መሀል ሴማይን አድርጌያለሁ፣ እንዳትጣሉ እንዳትጋጩ ካለ ሁለቱም ያኛውም ወደዛ ይሄዳል፣ ይሄም ወደዚህ ይሄዳል። ይሄ የእርቅ ስርዓትም ይካሄድበታል። ሌላው ደግሞ ሴማ እርቅ ሌላ እንዴት ነው የሚፈጽሙት? አሁን ለምሳሌ ነፍስ ገዳይ ራሱ ቢሆን ወይም የተመታ የተደበደበም ቢሆን በሴማይ ይዣለሁ ካለ፣ በሴማይ ውስጥ ገብቷል ካለ፣ በሴማይ ውስጥ ገብቷል፣ ሴማ ያጊዶራ ነው ካለ በቃ እጅ ሰጥቷል፣ ተሸንፏል። አሁን ተው አትንካው፣ ሴማ ያጊዶራ አትንካ እንደማለት ነው። ከዛ ያኛውም አይነካም፣ ያከብራል፣ ይፈራል። ምክንያቱም ስለ ሽማግሌው ስለሚፈራ ሴማም ትፈራለች፣ ትከበራለች ማለት ነው። እነዚህ ድርጊቶች እርቅ ይካሄድበታል፣ ይለብሱበታል። ይሄ አገልግሎት ይሰጣል። ሴማ ትልቅ ትርጉም አለው፣ ትልቅ ትርጉም አለው በሲዳማ እንትንና እንደውም ሽማግሌው ራሱ ባይለብስም በክብር ይቀመጣል እንጂ ማንም እንደቀላል ልብስ አይነካም።
የሲዳማ የባህል ሙዚየም ከተመሰረተበት የዕድሜ ቆይታ አንጻር አይነተ ብዙ ሊባሉ የሚችሉ የሚዳሰሱና የማይዳሰሱ ወካይ ቅርሶችን አካቶ የያዘ ስለመሆኑ በቀላሉ መረዳት ይቻላል። ይሁን እንጂ በቂ የማስተዋወቅ ስራዎች ባለመከናወናቸው ይመስላል በቆይታዬ ሙዚየሙን ሲመለከቱ ያገኟቸው አብዛኞቹ የሐዋሳና አጎራባች ከተሞች ነዋሪ የሆኑ የሀገር ውስጥ ጎብኚዎች ናቸው። ያም ሆኖ ግን ባዩት ነገር ደስተኛ መሆናቸውን ያነጋገርኳቸው ጎብኚዎች ገልጸውልኛል።
እነዚህን ቅርሶች ስመለከት ደስ ነው ያለኝ። ምክንያቱም የሲዳማን ብሔር የቀድሞ አባቶች ምን ያህል ጥበባቸው በእጅ በአእምሮ ጥበብ ወይንም በእጅ ጥበብ ተሰርቶ እንደመጣ፣ ያንንም ደግሞ አባቶች ይዘው እንደቆዩ፣ ትውልድ ተሻጋሪ ቅርሶች እንዳሉ ነው ያየሁትና ብዙ ነገሮች በተበረዙበት ጊዜ ይህንን ቅርስ ሳይ ደስ ነው ያለኝ። ይሄ ሙዚየም ከመፈጠሩ በፊት ይሄ ሁሉ ቅርስ እንዳለ አላቅም ነበረ። ካየው በኋላ ተደንቄያለሁ፣ ደስ ብሎኛል። እውነትም በቀድሞ ሰዓት እውቀት ያላቸው ይሄ indigenous knowledge የሚባለው ነገር በትክክል የተጠበቡበት ያንን ነገር ነው ያየሁትና ደስ ብሎኛል ካየው በኋላ።